ሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ የተከበራችሁ አድማጭ ተመልካቾች፣ እንደተለመደው ሁሉ በአጫጭር በአዳዲስ ፈጣን ታማኝነት ባላቸው መረጃዎች ተገናኝተናል። በዚህ መረጃ ሰዓት ከማካፈላችሁ መረጃዎች መካከልም በተለይ ከአፋር የተሰማው ጀብድ እጅግ አስገራሚ ነበረ። ህወሓት በዛ አካባቢ ሰሞኑን ኃይለኛ ብጥብጥ ሲያስነሳና በርካታ የአፋር ወጣቶችንም እንደገደለ ስዘግብላችሁ ነበር። እኔም አፋሮች ትልቅ ጀብድ ነው በነገራችን ላይ የፈጸሙት። ይህንንም ጀብድ ለመፈጸም አምስት ወጣቶችን መርጠው ሳይሞቱ ለሸሂድነት አዘጋጅተው ልክ እንደሞቱ ተቆጥረው ሰላት ሰግደው ሁሉ ነው የላኳቸው። ይህንን ጀብድ ለመፈጸም ሸሂድ የሚለው ቃል የተደናገራችሁም ካላችሁ ያው መረጃው ላይ አብራራላችኋለሁ። መረጃውን በዝርዝር አካፍላችኋለሁ። እጅግ አስገራሚ ጀብድና አስገራሚ ታሪክ ነው የሰሩት። በዝርዝር እንመለከታለን። በሌላ መረጃ አሜሪካ የኢትዮጵያን ችግር ለመፍታት በሚል ከሶስተኛ አገር ጋር መነጋገር ምርጫ አድርጋለችም ተብሏል። እንደተነጋገረችም ተሰምቷል። የኛውንም አካፍላችኋለሁ። ኤርትራ የትህነግ ራስ አምላኪነትና እብደት የሚመነጨው ከያዘው የበታችነት ስሜት ነው ብላለች። የኛውንም እንዲሁ አካፍላችኋለሁ። ወደ አገር ቤት ለገቡ ዲያስፖራዎች በወዳጅነት አደባባይ የአቀባበል ስነስርዓትም ተደርጎላቸዋል። ስለዚህም ቀንጨፍ አድርጌ የማካፍላችሁ መረጃ አለኝ። አሜሪካና ተመድ በአፍሪካ ህብረት ፍርድ ቤት የሚጠየቁበት ጊዜው አሁንም ነው ተብሏል። ይህ ሀሳብ እጅግ አስገራሚ ሀሳብ ነው። ይሄኛውንም አካፍላችኋለሁኝ። ሌሎችም ያልጠቀስኩላችሁ በዚህ መረጃ ሰዓት የተካተቱ አጫጭር መረጃዎች አሉ። ለቻናሌ አዲስ የሆናችሁ እንኳን ደህና መጣችሁ። ቻናሌን subscribe፣ like፣ share እና የተሰማችሁን እንዲሁም ለሀገር ይበጃል የምትሉትን comment ላይ ማስቀመጣችሁ እንዳትረሱ። እስከ ፍጻሜው ድረስ አብራችሁን ቆዩ። አህመድ ሀበሻም ነኝ። ሳይሞቱ ለሸሂድ ተዘጋጅተው እንደ ሞቱ ተቆጥረው ሰላት የተሰገደባቸው አምስቱ የአፋር ጀግኖች ጀብድም። ሰሞኑን ህወሓት እንደ አዲስ በከፈተው ጥቃት በአፋር አባላ በኩል የአፋር ወጣቶች አስገራሚ ጀብድ ሰርተዋል። አብዓላ የዞን 2 ከተማ ነች። ጀግናው የወገን ጦር ከአፋርና ከአማራ ደቁሶ ህወሓትን ካስወጣ በኋላ መከላከያ ባለበት ይቁም ብሎ ትዕዛዝ መስጠቱ ይታወቃል። ካላሸበረ መኖር የማይችለው ህወሓት ግን ትግራይ ገብቶ በሰላም መኖርን አልመረጠም። የግዠት ህልሙን በመከተል በአባላት ጥቃት ፈጸመም። ንጹሐንን በከባድ መሳሪያ ጨፈጨፈ፣ ንብረትም አወደመ። የአፋር አናብስቶች ግን ዝም አላሉትም። በሌሊት ገብቶ ህወሓት ባልተዘጋጁበት ጉዳት ቢያደርስም መጨረሻው ግን አላማረለትም። አባላን እንደ ወልቃይት ሁሉ ህወሓት መውሰድ ይፈልጋል። ይህንን ቦታ ትግሬዎች ሸካ ብለው ይጠሩታል። ከአሁንም በፊት ትግሬዎች 55 ዓለም አቀፍ ሆቴሎችን እንገነባለን ብለው በ55 ሆቴሎች ፍቃድ ከፍተኛ ብረት አስገብተው ከፍተኛ ኮንትሮባንድ የተሸጠበትና የአገሪቱም ሀብት በዚህ ስም ቅርጥፍ አድርገው የበሉበት እንደሆነም ይነገራል። በኢንቨስትመንት፣ በሕክምና፣ በሌሎች ምክንያት ወደ አፋር የገቡ ትግሬዎችም እንደ ደሴው ክህደት ፈጽመው አፋሮችን ከውስጥ ሆነው በመተኮስ ክህደታቸውንና ዘግናኝ ስራቸውን እንደ ደሴው ሁሉ ደገሙት። ከደሴ ትምህርት የወሰዱት የአፋር አናብስቶች በጀግንነት ተፋልመው ከአባላ አይቀጡ ቅጣት ቀጥተው ህወሓትን አስወጡት። ህወሓት ከአባላ ወጥቶ አረፋ የሚባለው ከፍተኛ ተራራ ላይ በመስፈር መድፍ አጥምዶ ወደ ከተማው እየተኮሰ አስቸገራቸው። የአፋር አናብስቶች አሁንም ዝም አላሉም። ከዛ ቦታ ካለቀቀ እረፍት እንደማይሰጣቸው የተረዱት የአፋር አናብስቶችም ተወያዩ፣ መከሩም። ለሸሂድ ወይም ለመጽዋዕትነት አምስት ወጣቶች ተመረጡ። አፋሮች እስልምና እምነት ተከታዮች ስለሆኑ መጽዋዕትነት የሚለውን ቃል ሸሂድ ብለው ነው የሚጠሩት። እኒህ ለመጽዋዕትነት ወይም ለሸሂድ የተዘጋጁ ወጣቶችም ሙስሊሞች ሰው ሲሞት የሚሰግዱት ሰላት አለም። ሳይሞቱ እኒህ ወጣቶች ላይ ለመሞት ስለተዘጋጁ እንደሞቱ ታስቦ ተሰገደባቸውም። ከሞቱ በፈጣሪ ዘንድ ተቀባይነትን እንዲያገኙ ነው የዚህ ሰላት ዋና ዓላማውም። ይህ አይነት የእስልምና ሕግ በክርስትናም አንድ ጓደኛዬን ስጠይቀው የቁም ፍታት ይባላል ብሎኛል። ከተሳሳኩኝ በ comment አርሙኝ። የተከበራችሁ አድማጭ ተመልካቾችም የተመረጡት አምስት ወጣቶች ፌንጅ ታጥቀው ወደ ቦታው አመሩም። ጀግኖቹ የአፋር የተላኩት ወጣቶችም ድንገት ከህወሓት ምሽግ በመድረስ የታጠቁትን መሳሪያ እስከሚጨርሱ በርካታ መሳሪያና ምሽጉን ሳይቀር ወደ አመድነት ቀይረውት ሞት አይቀርምና ሞትን ተቀበሉም። ድንገት ምሽግ ውስጥ የገቡባቸው የህወሓት ታጣቂዎች ተደናግጠው ተበታትነው ስለነበረም ቀሪዎቹ የአፋር አናብስቶች ተደናግጦ የተበተነውን የህወሓት ታጣቂ በመልቀም በከፍተኛ ጀግንነት አገራዊ ፍቅር በርካታ መሳሪያ ማርከው በርካታዎቹንም ደምስሰው አረፋ የተባለውን ትግራይ ውስጥ የሚገኘውን ተራራ ተቆጣጠሩም። ይህ ተራራ ከመቀሌ 17 ኪሎ ሜትር ነው የሚርቀውም። የአፋር ድንበር ስለሆነ ከዛ ሆነው አፋርን ለቀናት እረፍት ነስተውትም ነበር። የአፋር አናብስቶች ታሪክ ተወርቶ አያልቅም። አመስግኑልኝ። ጀግንነት ባህላቸው ነው፣ ኢትዮጵያዊነትም ደማቸው ነው። በመጨረሻም አፋሮች እንዲህ ብለዋል። ይህንን ቦታ መከላከያ ይረከበን፣ ከመቀሌም ከሌላም ቦታ እየመጡ ጥቃት እንዳይፈጽሙ ይረከበን ሲሉ ጥሪያቸውን ለመንግስት አቅርበዋል። ራሳቸውን መጽዋዕትነት አድርገው ከባድ መሳሪያ መድፍ ሳይቀር ማርከው አስረክበው የአፋር አናብስቶች ታላቁን ጀብድ ፈጽመዋል። ክብር ለአፋር አናብስቶች። አሜሪካ የኢትዮጵያን ችግር ለመፍታት በሚል ከሶስተኛ ሀገር ጋር መነጋገር ምርጫዋ አድርጋለች ተባለም። የአሜሪካው የውጭ ጉዳይ ሚኒስትር አንቶኒ ብሊንከን በኢትዮጵያ ጉዳይ ከኬንያ ፕሬዝዳንት ኡሁሩ ኬንያታ ጋር ተወያይተዋል። ሚኒስተሩ ከሳምንት በፊት ለኢትዮጵያ መፍትሄ ለማምጣት በሚል በተመሳሳይ በኬንያ፣ ሴኔጋል፣ ናይጄሪያ ጉብኝት ማድረጋቸው ከየሀገራቱ መሪዎች ጋርም መነጋገራቸውም ይታወሳል። ሆኖም ሚኒስተሩ የኢትዮጵያ ጉዳይ ለመምከር የጉዳዩ ባለቤት በሌለችበት እስከ ምዕራብ አፍሪካ ሀገራት መባዘናቸው ትችት ሲያሰነዝርባቸውም ነበር። ይሁንና አሸባሪውን ትህነግ ለማዳን የሚፍጨረጨሩት ሚኒስተሩና አስተዳደራቸውም ከኬንያው ፕሬዝዳንት ጋር ትናንትም በተመድ መወያየታቸውን በትዊተር ገጻቸውም ጽፈዋል። የአንቶኒ ብሊንከንና ፕሬዝዳንት ኡሁሩ ኬንያታ ውይይት ከኢትዮጵያ በተጨማሪ የሶማሊያን መሪዎች አለመግባባት ተከትሎም የተፈጠረውን ውጥረት ዳሷልም ነው የተባለው። በዚህም የውጭ ጉዳይ ሚኒስተሩ ጉዳዩ አሳስቦኛል ሲሉ ሶማሊያ በአስቸኳይ ምርጫ እንድታደርግ የሚል ትዕዛዝ ለማስተላለፍም ሞክረዋል። በዚህም የባይደን አስተዳደር ለሞቃዲሾ መንግስት የምርጫ ሰሌዳ ሊያወጣም ዳድቷል። አሜሪካ በተደጋጋሚ የሀገራትን ችግር ለመፍታት በሚል ሽፋን ችግር ተፈጥሮባታል የተባለውን አገር የማያሳትፍበትን ውይይት ስታደርግ ትስተዋላለችም። በኢትዮጵያ ለመምከር በሚል እንኳን ከዚህ ቀደም ከሚኒስተሩ በተጨማሪ የአሜሪካና የአፍሪካ ቀንድ ልዩ መልእክተኛ ጀፈሪ ፌልትማን ወደ ግብፅ፣ የተባበሩት አረብ ኤሚሬትስና ቱርክ ማቅናታቸውም የሚታወስ ነው። በሌላ ዜናም ኤርትራ የትህነግ ራስ አምላኪነትና እብደት የሚመነጨው ከያዘው የበታችነት ስሜት ነው አለችም። የአሸባሪው ትህነግ የራስ አምላኪነትና እብደት የሚነሳው ሰቅዞ ከያዘው የበታችነት ስሜት እሳቤ ነው ሲሉ በተባበሩት መንግስታት የኤርትራ ቋሚ መልእክተኛ አምባሳደር ሶፊያ ተስፋ ማርያም ገለጹም። አምባሳደሯ በትዊተር ገጻቸው ባሰፈሩት መልእክትም የትህነግ ራስ አምላኪነት ጥንውንቱ ራሱን ካስገባበት የበታችነት ስሜትና ብቸኛ አዛዥና ናዛዥ ሆኖ ከመቀጠል ብርቱ ፍላጎት እንደሆነ ነው የገለጹት። በተመሳሳይም ከዚህ ቀደም በተባበሩት መንግስታት የኢትዮጵያ ቋሚ መልእክተኛ አምባሳደር ታዬ አጽቀሥላሴም ብዝሃነት ለኢትዮጵያ ችግር አይደለም፣ የእኛ ፈተና ብዝሃነትን ማስተናገድ አለመቻል አይደለም፣ የእኛ ፈተና ወንጀለኛው ቡድን ትህነግ እኩልነትን አልቀበልም ብሎ ከሁሉም የበላይና የተለየ መስተንግዶና እድል መፈለጉ ነው ሲሉ ማሳወቃቸውም ይታወሳል። በዚህም የቡድኑን በበታችነት ስሜት መሰቃየትና ይህንን ለመሸፈን የሁሉ የበላይ ሆኖ የመቀጠል ፍላጎት ኢትዮጵያን ቀውስ እያስገባ እዚህ ደረጃ ላይ ማድረሱን ማብራራታቸውም አይዘነጋም። አምባሳደር ሶፊያ ራስ መካብ፣ በባዶ ጀግንነት ራስ መሸወድ፣ ተጠያቂነትን ለሌላ ወገን ማሻገር፣ አውድን መቀየርና እብደት ለትህነግ መገለጫዎች እንደሆኑም ጠቁሟል። የኤርትራ ቋሚ መልእክተኛ የሰይጣን አጀንዳ ለማስፈጸም በሚል ታሪክን ማንሻፈፍ አይገባም ሲሉም ዓለም አቀፉን የበቃ No More ንቅናቄ ጥርዝ መልእክትንም አስተላልፈዋል። በሌላ ዜናም ወደ አገር ቤት ለገቡ ዲያስፖራዎች በወዳጅነት አደባባይ የአቀባበል መርሃ ግብር ዛሬ ከጠዋት ጀምሮ ሲካሄድም ቆይቷል። የኢትዮጵያ መንግስት ያቀረበውን ወደ ሀገር ቤት ግቡ ጥሪ ተቀብለው ኢትዮጵያ ለገቡ ኢትዮጵያውያንና የኢትዮጵያ ወዳጆች ይፋዊ የእንኳን ደህና መጣችሁ መርሃ ግብርም እየተካሄደ ነው። መንግስት ለ1 ሚሊዮን ኢትዮጵያውያንና የኢትዮጵያ ወዳጆች የወደ ሀገር ግቡ ጥሪ ማቅረቡን ተከትሎ በርካታ ዲያስፖራዎች ወደ ኢትዮጵያ በመግባት ላይ ሲሆንም እስካሁን ለገቡት መንግስት በወዳጅነት አደባባይ ፓርክ የአቀባበል መርሃ ግብር እያደረገላቸውም ነው። በሌላ ዜናም አሜሪካና ተመድ በአፍሪካ ሕዝብ ፍርድ ቤት የሚጠየቁበት ጊዜው አሁን ነው ተባለም። ትህነግና አስቀያሚ የሎቢ ድርጅቱ አብይን በአይሲሲ ፊት እናቀርበዋለን የሚል ምኞት አላቸው።
የኢትዮጵያ ደጋፊዎች ግን የተሻለ ሀሳብ ማዳበር ይችላሉ። ይህ ወቅት ትህነግን አሜሪካና የተባበሩት መንግስታት በአፍሪካ ሕዝብ ፍርድ ቤት ፊት ለመገተር ጊዜው አሁን ነው ተብሏል። ይህንን አስገራሚና አስደናቂ ሀሳብ የሚያመጣው ካናዳዊ የታሪክ ተመራማሪና ጸሐፊ ሚስተር ጀፍሪስም ነው። ሀሳቡ የሚደንቅም ነው። ጀፍሪስ ይህንን አጀንዳ እያቀነቀነ ነውም ያለው። ይህ ከተሳካ ስንት ሀገራት ያለ ተጠያቂ ያለ ከልካይ ያፈረሰችው አሜሪካ በዘመናት ሁሉ ለፈጸመችው ግፍና ወንጀል የምትጠየቅበት ጊዜ አሁንም ይሆናል። የአሜሪካ የትሮይ ፈረስ የሆነው የተባበሩት መንግስታትም በአፍሪካ ሕዝብ ፍርድ ቤት ፊት ይቆማል፣ ይጠየቃልም ማለት ነው። አይቀሬም ይመስላል። ይህንን ሀሳብ ብንገፋበት ለኢትዮጵያና ለኤርትራ ብቻ ሳይሆን ለመላው አፍሪካ መድሃን የመሆን እድሉ ከፍተኛ ነው። የአሜሪካ የበላይነት እንደሆን ፋሽን ያለፈበት ሱሪ እየሆነ ነው ያለው። ዓለም በአዲስ የኃይል አሰላለፍ ውስጥ እየገባች ነው። ያኔ ማን ወንጀለኛ እንደሆነ ይታያል። አሜሪካ የዘመናት ወንጀሏ ገሃድ ይወጣል። የተመድ የነቀዘና የበሰበሰ አሰራር እንዲሁም የወንጀል ተባባሪነቱ አደባባይ ወጥቶ ፀሐይ ይሞቃል። ሀሳቡን ከገፋንበት እነሱም ውርደታቸውን ለመደበቅ ቢያንስ አደብ መያዛቸው አይቀሬ ነው። ጠላቶቻችንን ማሸነፍ የምንችለው ከነሱ በተሻለ ማሰብና መተግበር ስንችልም ነው። አዲስ ሀሳብ፣ አዲስ አደራረግ። ብራቮ ጆፍሪስም ብለናል።